ጤና ይስጥልኝ። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ለዕለተ ሐሙስ ነሐሴ 24 ቀን 2010 ዓ.ም የያዝናቸው ዜናዎች፦ በአዲስ ዓመት ከጥላቻና ቂም ወጥተን ይቅር በመባባል ለሀገራዊ ለውጥ መተባበር አለብን ሲሉ የአዲስ አበባ ነዋሪዎች ተናገሩ። በአካባቢው ተከስቶ የነበረው ሁከትና ብጥብጥ እንዳይባባስ ኃላፊነታቸውን መወጣታቸውን የሊበን ዞን ሽማግሌዎችና ወጣቶች ገለጹ። ከውጭ አገራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰሩትን ስራ እንደምትደግፍ የኬንያው ፕሬዝዳንት ኡሁሩ ኬንያታ ተናገሩ። የሚሉት የዕለቱ አበይት ዜናዎች ናቸው። ከዜናዎቹ ጋር አለም ፀሐይ መክቴ ነኝ። አሁን ወደ ቀዳሚው ዜና አልፋለሁ። በአዲሱ ዓመት ከጥላቻና ቂም ወጥተን ይቅር በመባባል ለሀገራዊ ለውጥ መተባበር አለብን ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። ለዝርዝር ዘገባው አንጋው ገነት።
ሀገራችን በፍቅር እንደመር በይቅርታ እንሻገር በሚል መሪ ሀሳብ በአዲስ ዓመት በአዲስ ለውጥ ትንሳኤዋን ለማብሰር በመዘጋጀት ላይ ትገኛለች። ከትናንት ዛሬ በመሻሉም ነዋሪዎች አዲሱ ዓመት የተስፋና የለውጥ ዓመት ሊሆን እንደሚችል ተስፋቸውን ሰንቀዋል። የመደመርና የይቅርታ ሀሳብን በተግባር ለማሳየትም ሁሉም ሰው መዘጋጀት እንዳለበት የከተማ ነዋሪዎች ይናገራሉ።
ያለፈው አልፏል። የወደፊቱን እንዴት አድርገን የተሻለ እናድርገው? ምክንያቱም አገር ቀጣይ ነው፣ ህዝብ ቀጣይ ነው፣ አመራር፣ ሌላው ፖለቲካ የሚያልፍ ነው። ሁሉም ነገር ከህዝብ በታች ነው። የህዝብን ተጠቃሚነት እንዴት አድርገን ወደፊት የምናረጋግጠው የሚለው ወሳኝ ነው። ይሄንን ነገር የህዝብን ተጠቃሚነት ለማረጋገጥ ደግሞ መፋቀር ያስፈልጋል። እርስ በርስ በሚያግባቡን ጉዳዮች አንድ ላይ መጠን አገሪቷን ወደፊት ማስኬድ ያስፈልጋል።
ሁሉም ኢትዮጵያዊነት በውስጡ ማቀንቀን እንዳለበት፣ ከብሔርተኝነት ከጎሰኝነት ወጥቶ በተቻለ መጠን የሀገሪቷን አንድ ሊያደርግ፣ ሊያስተሳስር፣ ማህበራዊ ህይወትን እና ግንኙነትን ሊያጠነክር የሚችሉ መልካም የምንላቸው እሴቶችን ለመገንባት ጠንክሮ መስራት አለበት። እነዛ ለትምህርት ሆነውናል፣ አባልተውናል፣ አጋጭተውናል። ብዙ የማይፈለግ ነገር እዚች ሀገር ላይ ሆኗል። ብዙዎች አዝነዋል፣ ብዙዎች ተሰብረዋል። ነገር ግን ከዛ ምን ወጥተን አሁን ወደ ተሻለ ምዕራፍ ለመሄድ ያ ትምህርት ሆኖን ዳግመኛ ላለመድገም ቆርጠን መነሳት እንዳለብን አምናለሁ።
አለመተማመንና በጥርጣሬ መተያየት ቂምና ጥላቻን አርግዞ ባለፉት ዓመታት ብዙ ዋጋ አስከፍሎናል። ታዲያ በአዲሱ ዓመት ከቂምና ከጥላቻ የሚገኘው ኪሳራ፣ ከይቅርታ የሚገኘው ትርፍ ደግሞ ሰላም መሆኑን በመረዳት ለሀገራዊ ለውጥ እንደሚሰሩ አስተያየት ሰጪዎቹ ነግረውናል።
ባለፉት 40-50 ዓመታት የጥላቻ ፖለቲካ ሀገራችንን ወደ ኋላ አስቀርቷታል። አሁን ያለው ትውልድ የወረሰው ነገር የጥላቻ ፖለቲካ ነው። እርግጥ ነው ባለፉት ዓመታት የተሰሩ ጥሩ ነገሮች የሉም ማለት አይደለም። ነገር ግን በዋነኛነት የመፈራረጅ፣ እርስ በርስ የመጠላላት፣ ያለመስማማት፣ አንዳንድ ጊዜ የሚያግባቡ ጉዳዮች የመጥፋት ነገሮች አሉ። እነዚህ ነገሮች አገራችንን መውሰድ ባለብን ርቀት ደረጃ እንዳንወስዳት አግደውናል። ስለዚህ አሁን የመጣው concept፣ አሁን የመጣው አዲስ አስተሳሰብ፣ እንዲህ አይነት የፍቅር የመደመር አስተሳሰብ በሌሎች ሀገሮች ተሞክሮ የሰራ ነው።
ባለፉት 3 ዓመታት ያጋጠመን ብሔራዊ አደጋ ቀላል የማይባል ሰብአዊና ቁሳዊ ሀብታችንን ማውደሙ የሚታወስ ነው። ታዲያ ያነጋገርናቸው ነዋሪዎች ያ አስቸጋሪ ፈተና አሁን ላለንበት ጊዜ አስተምሮን አልፏል። ባለፉት 4 ወራት ከመንግስት የመነጨው የይቅርታና የመደመር መርህ ህብረተሰቡን ወደ አንድ ሀገራዊ ለውጥ እንዲመጣ ያስቻለ ነው። ለዚህም በተለያየ መንገድ አጋርነታችንን እናሳያለን ነው ያሉት።
ከቂም ከጥላቻ አንዱን አሳዶ አንዱ ወንበር ከመቀመጥ ምንም የተገኘ ሰላምና ደህንነት የለም። ሰላምና ደህንነት ተገኘ እንኳን ቢባል ልማትን ያስቀጠለ፣ ሰላም የተረጋጋ የፖለቲካ ስርዓት እንዲኖርም አልፈቀደም ያ አካሄድ። እና ከዛ ተምረን ከዚህ በኋላ ላለው መጻኢ የኢትዮጵያ እድል ሁላችንም በይቅርታ በፍቅር ተደምረን ለሀገሪቷ እያንዳንዳችን በግለሰብ ደረጃ አስተዋጽኦ አድርገን ሀገራችንን መገንባት፣ ካለፈው ተምረን ካለፈው ውድቀት፣ ሀገሪቷ እንደምትመለከታት በድህነት በጉስቁልና እየኖረች ያለች ሀገር ናት። እቺን ሀገር ወደ በለጸገች ኢትዮጵያ ለማምጣት እያንዳንዳችን በፍቅር በይቅርታ ተደምረን መቀጠል ይኖርብናል ብዬ አምናለሁ።
ባለፉት 3 ዓመታት በጣም ብዙ ጉዳቶችን አይተናል። እንዳይደገም አሁንም ይቅርታ ያስፈልጋል። የሰው በማህበረሰቦቻችንም ላይ ትልቅ የአስተሳሰብ ለውጥ የሚያስፈልግ ይመስለኛል። እኔ እንደ አመራር ከላይ ያሉት አመራሮች ብቻ ሳይሆን እታችም ህብረተሰቡ ጋር ትልቅ የአስተሳሰብ ለውጥ የሚያስፈልግ ይመስለኛል እና ይሄንን ያለውን ለውጥ ለማስቀጠል ይቅርታን ይዘን ትልቅ የአስተሳሰብ ለውጥ ማድረግ ያለብን ይመስለኛል።
አሁን እየታየ ያለውን ሀገራዊ የአንድነት ተስፋ ለማስቀጠልም ስጋቶችን በማስወገድና የሕግ የበላይነትን በማረጋገጥ ሰላሟ የተረጋገጠ ሀገር ለመገንባት መሰረት የምንጥልበት ወቅት ስለሆነ ሁሉም መተባበር አለበት ብለዋል ነዋሪዎች።
ባላሰብነው መልኩ ለውጦች መጥተዋል። ስለዚህ የተወሰዱት እርምጃዎች symptom ኦች ናቸው፣ ግን ለዋናው ስራችን መደላደል ይፈጥራሉ። Good የተሻለ environment ይፈጥራሉ። Enabling የሆነ environment ይፈጥራሉ። ይሄ በፍቅር በመደመር እሳቤ አሁን የወሰድናቸውን እርምጃዎች፣ በጠቅላይ ሚኒስትሩ የተወሰዱትን እርምጃዎች እንደ መደላድል፣ እንደ spring board በመጠቀም ወደፊት ለመስፈንጠር እንጠቀምባቸዋለን።
በአካባቢው ተከስቶ የነበረው ሁከትና ብጥብጥ እንዳይባባስ ኃላፊነታቸውን መወጣታቸውን የሊበን ዞን ሽማግሌዎችና ወጣቶች ገለጹ። ለእንደሻው ሹሜ ዘገባ ይሳቅ ቀለመወርቅ።
የምዕራብ አርሲ ዞን ሻሸመኔ ከተማ ወጣት በቀለ ላቆ ተወልዶ ያደገባት ከተማ ናት። በሊበን ዞን የንግድ ሱቅ ከፍቶ መተዳደር ከጀመረ ዓመታት ያስቆጠረው ወጣቱ ለስራ ወደ ኢትዮጵያ ሶማሌ ክልል ከሄደ 8 ዓመት ሆኖታል። በማህበራዊ ጉዳዮች ላይ ከአካባቢው ነዋሪዎች ጋር በመሆን በንቃት የሚሳተፈው ወጣት በቀለ ላቀው ሐምሌ 28 ቀን 2010 ዓ.ም ነበር ለስራ የሚያስፈልጉትን ዕቃዎች ለመግዛት ወደ ፊልቱ በሄደበት ወቅት በጅግጅጋ ከተማ ግጭት መነሳቱን የሰማው። ወጣት በቀለ በኢትዮጵያ ሶማሌ ክልል ጅግጅጋ ከተማና በክልሉ አንዳንድ አካባቢዎች ሁከትና ብጥብጥ ከመከሰቱ ጥቂት ቀናት በፊት በወቅቱ የነበረው የሊበን ዞን አመራር ከነዋሪዎቹ ጋር ውይይት ማድረጉን ያስታውሳል። በውይይት መድረኩ የተገኙት የዞኑ አመራር ማንኛውንም ችግር ለመወጣት አብራችሁ ስሩ በማለት ለወጣቶች መልእክት አስተላልፈው እንደነበር ወጣት በቀለ ይናገራል።
ባለፈው ደግሞ ስብሰባ ተጠርተን ነበር። ሄጎ ነው ምናምን የሚሏቸው ልጆች ወጣቶች፣ እነዚህ ሄጎ የሚባሉ ድርጅት ነው፣ ወጣቶች ናቸው። ሄጎ ማለት ዝግጁ እንደማለት ነው። አብረዋችሁ የሚሰሩ ናቸው። አንዳንድ ነገር ያለ ችግር አብራችሁ ስሩ ነበር የተባልነው እኛ ስብሰባ ላይ የተነገረም ማለት ነው። ከዛ በኋላ ስሰማ ግን ሄጎ የተላኩት ለእንደዚህ ለዝርፊያ እንዲደረጉ የተደራጁ የተላኩት እነሱ ናቸው ሲባል ደግሞ ሰማሁ። ታዲያ ሄጎ ማለት ዝግጁ ማለት ለዘረፋ ነው ወይስ ለስራ ነው የሚለውን ደግሞ እኔ ራሴ ጥያቄ ፈጥሮብኛል።
ወበር አብዱላሂ ወበር አብዲ የሊበን አካባቢ የአዲጎ ዲያጎሳ ባህላዊ መሪ ናቸው። ባህላዊ መሪው በጅግጅጋ ከተማና በሌሎች የክልሉ አንዳንድ አካባቢዎች የተከሰተው ሁከትና ብጥብጥ ወደ ሊበን ዞን ተዛምቶ በአካባቢው በሚኖሩ ዜጎች ቤትና ንብረት ጉዳት እንዳይደርስ በዞኑ ለሚገኙ ሽማግሌዎችና ወጣቶች መልእክት ማስተላለፋቸውን ይናገራሉ።
Annagoo 20 iyo dhowr guurto Wabar Cabdille aad leeyahay dowladduna hadda ay qarawday dalkana
ችግሩ በሌላ አካባቢ ሲፈጠር እኔ ከፊልቱ እስከ ዶሎ ድረስ ሰዎችን በመላክና በማሰራጨት ግጭቱ ወደ ሊበን ዞን እንዳይዛመት፣ ማንም ሰው እንዳይነካ ብዬ ትዕዛዝ አስተላለፍኩኝ።
waa la duubtay.
የኢትዮጵያ ዜና አገልግሎት ያነጋገራቸው የአካባቢው ነዋሪዎች የወበራ አብዱላሂን መልእክት የተቀበሉት ሽማግሌዎችና ወጣቶች በአካባቢው ግጭት እንዳይፈጠር ብሎም በዜጎች ሕይወትና ንብረት ላይ ጉዳት እንዳይደርስ መከላከል ችለናል ብለዋል።
ያን ማድረግ የተቻለው የሀገር ሽማግሌዎች አንድ ለአንድ ላይ ስለሆኑ፣ ብሔር ብሔረሰቦች ደግሞ እዚህ ያሉት ብዙ አብሮም እዚህ የቆዩ ናቸው። በዛ ምክንያት ሽማግሌዎች ደግሞ ይደማመጣሉ፣ እዚህ አካባቢ ይደማመጣሉ። ልጆቻቸውን ደግሞ ረብሽና ሌሎች ወጣቶች ረብሽ የሚያነሱትን ደግሞ ሁሉም ወላጆች ያዟቸው፣ እናንተ ልጆች ተብሎ ነው በቃ የያዙት። እና አንዱ ደግሞ ሌላው ምክንያት እዚህ ሀገር ሽማግሌው ዋናው ወበር ይባላል። ያ ወበር ደግሞ ሌላው ሽማግሌዎችን የዛን ወበር ድምጽ ይሰማሉ። የዛን ወበር ድምጽ ይሰማሉ። በዛ ምክንያት ነው ማለት ስለሚደማመጡ ነው።
ችግር ሊፈጥሩ የሚፈልጉት ልጆች ነበሩ። እነዛ ደግሞ ተከላከለን ማለት ነው። ማንም ሰው እንዳትነኩ፣ ማንኛውም ሰው ብሔር ብሔረሰብ መኖር ይችላል። ማንኛውም ሰው በራሱ እንትን ማለት ይችላል። ማንም እንትን ማለት አይችሉም ብለን ተከላከለን።
በአካባቢው ነዋሪዎች በተደረገው የቅድመ ጥንቃቄና የመከላከል ስራ የወጣት በቀለ ላቀው የንግድ ሱቁ ከዘረፋ ተርፏል። የከባድ መኪና አሽከርካሪ የሆነው አቶ ቢንያም ፀሐዬም ለስራ ጅግጅጋ ከተማ በነበረበት ወቅት የሊበን ዞን ወጣቶች ከነበረው ችግር ሕይወቱን ታድገውታል።
ጥሩ ልጆች ደግሞ አሉ። በጣም መልካም የሆኑ ሰዎች፣ ሽማግሌዎች፣ ጥሩ ሰዎች አሉ። ቢኒያም አንተ ጸጉረ ልውጥ ነህ፣ እዚህ አካባቢ ሰው ወገንም የለህም፣ ገብቷል እና እንደምንም ብለህ ሸሽተህ ውጣ አሉኝ። በሚመጣ ሰዓት የዚህ የሊበን ልጆች ናቸው። ይገርምሃል፣ የዚህ ዲጎዲ ልጆች ናቸው። እዚህ የለቁራን ድረስ መጥተው በሀይሉክስ መኪና ጫካ ለጫካ አስመልጠውኝ እዚህ ሊበን የገባሁት። ቤተሰቦች ወዲያውኑ እዛ ችግሩ እንደተነሳ ሲሰሙ ምን ላይ ነው ያለው ሲሉኝ፣ እኔ በቃ አሁን ሊበን ነው ያለሁት። ሊበን ማለት ያው አዲስ አበባ ፒያሳ እንዳለው ቁጠሩት ብዬ ነው ያረጋግቧቸው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ሀገራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰሩትን ስራ እንደምትደግፍ የኬንያው ፕሬዝዳንት ኡሁሩ ኬንያታ ተናገሩ። ፕሬዝዳንት ኡሁሩ ኬንያታ ለቀጠናው ምጣኔ ሀብት እድገት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንሰራለን ነው ያሉት። ፕሬዝዳንቱ ይህንን ያሉት ከትላንት በስቲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕን በዋሽንግተን ዲሲ ካነጋገሩ በኋላ በሰጡት መግለጫ ነው። ፕሬዝዳንት ኡሁሩ ኬንያታ ለአሜሪካ ድምጽ በሰጡት ቃለ ምልልስ አገራቸው ኬንያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰሩትን ስራ እንደምትደግፍ አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራቸው ብቻ ሳይሆን ለቀጠናውም ጭምር ራዕይ እንዳላቸው የተናገሩት ፕሬዝዳንቱ ለስራቸው ስኬት የሚጠበቅብንን ድጋፍ እናደርጋለን ብለዋል። በቅርቡ በኢትዮጵያና በኤርትራ መካከል የተደረሰው የሰላም ስምምነት እንዳስደሰታቸው የገለጹት ኡሁሩ ኬንያታ ይህም ለቀጠናው አዎንታዊ ጠቀሜታ እንዳለው አስረድተዋል። እነዚህም ተግባራት በቀጠናው በሰላምና ደህንነት ጉዳዮች ብቻ ከማተኮር በምጣኔ ሀብት እድገትና በህዝቦች የጋራ ብልጽግና ላይ ለመስራት ይረዳልም ነው ያሉት። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደ አጋር በቅርበት በትብብር በመስራት ራዕያቸውን ለማሳካት ፍላጎት እንዳላቸው ፕሬዝዳንቱ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጓዶቹ ጋር በመሆን የሚከውኑትን ስራ እንደሚያደንቁና ድጋፋቸውንም እንደሚቀጥሉ ኡሁሩ ኬንያታ አረጋግጠዋል። በሌላ በኩል በደቡብ ሱዳንና በሶማሊያ ዘላቂ ሰላም ለማምጣት ሀገራቸው ከቀጠናው ጎረቤት ሀገራት ጋር በቅርበት እየሰራች መሆኗንም ፕሬዝዳንቱ ለአሜሪካ ድምጽ መናገራቸውን የዘገበው በረከት ሲሳይ ነው። ለዕለቱ የያዝናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።